ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ቤት መግዛት ንብረት ማፍራት ትክክለኛ ውሳኔ በሆነበት በዚህ ዘመን 60% የባንክ ብድር ጋር ከ30% ልዩ ቅናሽ በ8% ቅድመ ክፍያ ማለትም ከ420 ሺህ ብር ጀምሮ የግሎ ማድረግ እንዲችሉ እዚህ መንደራችን ላይ የመጨረሻውን ብሎክ በማይታመን ዋጋ በአዳዲስ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታ ቤቶችን አካተን ያቀረብን ሲሆን እነዚህም ቤቶች ጥቂት ቀናት ብቻ ቀርተውታል። ምስሉ ላይ በሚመለከቱት ስልክ ፈጥነው በመደወል ቀድመው ይመዝገቡ። የተሻለውን ዛሬ ይምረጡ። DMC ሪል ስቴት።
በእኔ ላይ መቅጠፍ መዋሸት ليس ككذب على أحد ልክ እንደ ሌላ ሰው ላይ እንደሚቀጠፈው አይደለም። አንዱ አንዱ ላይ ይዋሻላ ሰው በዋስ በሰው ላይ፣ እኔ ላይ ግን መዋሸት እንደ ሌለኞቹ አይደለም። من كذب علي متعمدا በእኔ ላይ እየታወቀው ሆን ብሎ ዋሸብኝ፣ فليتبوأ مقعده من النار መቀመጫው እሳት መሆኑን፣ መኖሪያው መመቻው እዛ የሚኖርበት ያ መሆኑን ከአሁኑ ያረጋግጥ ይወቃሉ ነቢዩ ሰለላሁ ዐለይሂ ወሰለም። በነቢዩ ላይ ነቢዩ ያላሉትን ብለዋል ማለት ነው። በነቢዩ ላይ መቅጠፍ በጭራሽ። እኛ ነቢዩን ሰለላሁ ዐለይሂ ወሰለም የክብር ሁሉ ክብር አላህ በሰጣቸው መልኩ እንሰጣለን። ወረፈዕና ለከ ዚክረክ ያንተን ዝናን ከፍ አድርገነዋል ብሏል። አዎ ወላሂ እንደ ነቢዩ ዝናን ከፍ ያደረገላቸው ማንም የለም። ኸሊል አድርጎ ይዟቸዋል። ማንን? ነቢዩን ዓለይሂ ሰላቱ ወሰላም የነቢያት የበላይ አድርጓቸዋል። ኢስራ ሚዕራጅ በሄዱበት ሰዓት ነቢያቶችን ኢማም ሆነው እንዲያሰግዱ አደረገ አላህ። ደረጃቸው ከፍ፣ ስሙ ሲነሳ ስማቸው እንዲነሳ፣ ሙአዚኑ أشهد أن لا إله إلا الله ሲል ማንን ያነሳል? وأشهد أن محمدا رسول الله صلى الله عليه وسلم فداك أبي وأمي يا رسول الله። ይሄ አላህ ክብራቸውን ከፍ አድርገዋል፣ ዝናቸውን ከፍ አድርገዋል። ብሎም ግን ምን አሉ? ነሳራዎች ዒሳ ብኑ መርየምን አካብደው የሌለ ደረጃ እንደሰጡት እንዳታደርጉኝ፣ እኔ አላህ ባሪያና መልእክተኛው ነኝ፣ የአላህ ባሪያውና መልእክተኛው በሉኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከተሰጠኝ ውጭ ሌላ ነገር የለም። ነብዩ የአላህ ባሪያ መሆናቸው ለነብዩ ምንድነው? ክብር ነው። ክብርነቱን ደግሞ አላህ ሲገልጽ በተከበሩ ቦታዎች ላይ አብድ እያለ ጠራቸው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ሲል ያ የተከበረውን የሌሊት ጉዞ ወደ ሰማይ ግብዣ በተደረገባቸው ሰዓት ላይ የሌሊት ጉዞን ባሪያውን በሌሊት ያስኬዳል አላህ አብድ እያለ። تبارك الذي نزل الفرقان على عبده በባሪያው ላይ ያ ፉርቃንን ሐቅና ባጢል የሚለየውን ቁርአንን ያወረደዋል አብድ እያለ። ለምን? ለአላህ ባሪያ መሆን ምንድን ነው? ክብር ነው፣ ዝና ነው። ለሰው ባሪያ ስትሆን ነው ውርደት፣ ለሰው ስትሰግድ ነው ውርደት። ለአላህ ዝቅ ስትል ክብር ነው፣ አላህ ከፍ ያደርግሃል። ስለዚህ በነብዩ ላይ በአላህ ላይ መዋሸት ከባድ ነው። ስለዚህ እቺ ምላሳችንን ሁሌ ልንቆጣጠራት ይገባል። ኢማም አሕመድ በሙስነዳቸው ላይ እንዳስቀመጡት عن عبد الله بن عمرو بن العاص عن النبي صلى الله عليه وسلم قال من صمت نجا፣ ዝም ያለ ነጃ ወጣ። ዝምታ መናገር ከፊዳ ከብር ከሆነ ዝምታ ከወርቅ ነው ይላሉ ዑለማዎቹ ሲጠቅሱ ሲናገሩ። ስለዚህ ምላሳችን የኛ ዛሬ ስንት አደጋ እያመጣብን ነው። ምላስ ብቻ እኮ አይደለም ዛሬ የሚዋሸው፣ እጅም እየዋሸ ነው። እጅ ይዋሻል። የእጅ ውሸት ፌስቡክ አገኘው ብሎ ይቸከችካል። ውሸቱን በአጠቃላይ የሌለን ነገር ሀገር ይበጠብጣል በውሸት ነገር በማዋሰድ በእጁ። ስንጽፍ ኃላፊነት ልንወስድ ይገባል። ስንናገር ኃላፊነት ልንወስድ ይገባል። መናገራት ንግግር ምን አይነት አደጋ ያመጣል አያመጣም፣ መስለሃና መፍሰዳውን ልንለየው ይገባል። እኛም ደግሞ share like እናደርጋለና የሆነን ሰው ስለወደድከው ብቻ share like አይደለም። እንደ እስልምና ያስተምረኝ ታነበዋለህ። መልእክቱ ጥሩ ነው፣ ለሙስሊሙ ማህበረሰብ ይጠቅማል፣ ጥቅም አለው። አዎ like share የዛኔ አለዛስ ጉዳት ያመጣል አያመጣም እንጂ ስለወደድኩት ላ በዚህ የለም። ይሄ تقليد الأعمى ጭፍን መከተል የሚባል ነገር የለም። ጥሩ ከሆነ ሙስሊሙ ማህበረሰብ የሚጠቅም ከሆነ share like ታደርጋለህ። ማይጠቅም ከሆነ አደጋ ካለው ለምን ወንድም አይሆንም? ለምን አባት አይሆንም? ለምን ያንተ ወዳጅ አይሆንም? ያን ጊዜ ትቆጠባለህ። ለምን? ሁሉም ለሙስሊሙ ጥቅም ነው።
የሙስሊሙን አንድነት የሚጠብቅ፣ ሙስሊሙ ማህበረሰብ የበላይ የሚሆንበት፣ አንድ እርምጃ ከፍ የሚልበት ጉዳይ፣ ሙስሊሙ ላይ ፈተና የሚያመጡ ነገሮች ላይ ልንጠነቀቅ ይገባል። ስለዚህ ምላሳችን ኒዕማ ናት፣ መልካም ነገር ከተጠቀምንባት። الرحمن علم القرآن خلق الإنسان علمه البيان አለ፣ መግለጽን አስተማረው አለ በምላስ። ألم نجعل له عينين፣ ለሰው ልጅ ሁለት አይን አላደረግንለትም? ولسانا ምላስን፣ وشفتين ከናፍሮችን፣ وهديناه النجدين ወደ ሁለት አቅጣጫ ሳልመራ ነው አላመላከት ነው፣ ወደ ሐቅ ወደ ባጢል። አንዳንድ ዑለማዎች ሲፈስሩ ደግሞ ወደ እናቱ ጡት አለ። ተወለደ፣ እናቱ ጡት ጋር ይሄዳል። ማን አመላክቶት? አላህ። ምላስ ኸይር ከተናገርንባት ሱብሃንአላህ ነገ ደረጃዋ ከፍ ያለ ነው። ሸር ከሆነችስ ሳናስበው ከባድ አደጋ ላይ እንወድቃለን። በአንድ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن الرجل ليتكلم بالكلمة፣ አንድ ሰው አንድ ንግግርን ይናገራል፣ من رضوان الله አላህን የሚያስወድድ፣ لا يلقي لها بالا ዝች ትገባለች ብሎ ቦታ አይሰጣትም፣ ግን ተናግሯል። ለምሳሌ ሱብሓነላህ ብሏል፣ አልሐምዱሊላህ ብሎ ሊሆን ይችላል። ኸይር ንግግር ከምላስ ወጥተዋል። يرفع الله بها درجات አላህ በዚህ ደረጃውን ከፍ ያደርግለታል አሉ። وإن العبد ሌላኛው አላህ ባሪያ ደግሞ ليتكلم بالكلمة من سخط الله አላህ የሚያስቆጣ የሆነ ንግግርን ይናገራል። لا يلقي لها بالا ዝች ትገባለች ብሎ ቦታ አይሰጣትም። يهوي بها في جهنم በዚህ ንግግሩ ወደ ጀሃነም ይወርዳል። ግን አላህ የሚያስቆጣ ነው፣ የሆነ ቃል አውጥተዋል። ስለዚህ የምንናገረውን ንግግር ዑለማዎች ምን ይላሉ? ብልጥ ጮሌ ማለት ከመናገሩ በፊት ከአእምሮ ጋር ያወዳድሯል። የምናገረው ኸይር ነው ኸይር አይደለም። ስለዚህ ከምላሱ በፊት ምን ይቀድመዋል? አቅሉ ይቀድመዋል አሉ። አቅሉ ጋር ያነጋግራል። ጥሩ ነው፣ አዎ፣ የዛኔ ይናገራል። ወላሕመቅ አሉ። ሞኝ ቂል የሚባለው ደግሞ አቅሉን ምን ይቀድመዋል? ምላሱ ይቀድመዋል። ዝም ብሎ ነው የሚዘረግፈው። ስለዚህ እስቲ እውነተኝነት በንግዳችን እውነተኛ እንሆን። ነቢዩ ሰለላሁ ዐለይሂ ወሰለም በንግዳቸው ላይ እውነተኛ የሆኑ ሰዎች ደረጃቸው ከፍ እንዳለ፣ በረካ ያላቸው፣ ህይወታቸው የተስተካከለ እንደሆነ በሐዲስ ጠቁመውናል። عن أبي خالد حكيم بن حزام رضي الله عنه قال: قال رسول الله صلى الله عليه وسلم: البيعان بالخيار ما لم يتفرقا። ሁለት ሻጭና ገዢ የሚገበያዩ ሰዎች በምርጫ ላይ ናቸው እስካልተለያዩ ድረስ። የንግድ ህግ ነው። ስትገዛ፣ ስትሸጥ፣ ስትለውጥ ከተስማማ ከዛ ከተለያየ በኋላ ምን ብሏል? ንግዱ ጸድቀዋል ማለት ነው፣ ገሽ ከሌለበት። አለዛ ተስማምተህ ምን ብለህ አይተህ ምን ብለህ ከሄድክ በኋላ ገንዘብ ተቀብሎ እሱም ከሰጠ በኋላ ቤት ክል በኋላ እንከን እስከሌለው ድረስ፣ ሌላ ችግር እስካልመጣ ድረስ የተስማማውን ነገር ላፍርስ ማለት አትችልም። ሳትለያይ በፊት አልሸጥም እንደዚሁም ደግሞ አልገዛም ማለት ትችላለህ። ሳትለያይ በፊት ما لم يتفرقا አሉና ግን ትልቅ ጥቅም ነገሩ። فإن صدقا وبينا በንግዳቸው ላይ እውነትን ካወሩ፣ ግልጽ ካደረጉ፣ ይሄ እንደዚህ ነው፣ ይሄ እንዲህ ነው፣ አሁን ባለው ተጨባጭ ይሄ fake ነው፣ ሁለተኛው ነው፣ ይሄ brand አይደለም ስትሸጥ፣ ሰውየውም ደግሞ ይሄ ገንዘብ እንደዚህ ነው፣ እዚች ጋም እንደዚህ ሆናብኛለች፣ እቃ ለእቃ ልትለዋወጥ ትችላለህ፣ የመሳሰሉት። በቃ በሁለቱም በሚገበያዩበት ሰዓት ላይ እውነትና ግልጸኝነት ካለ بورك لهما في بيعهما አሉ፣ ንግዳቸው የተባረከ ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ ንግዳችን ላይ በረካ ለምን ጠፋ? እውነት ጠፋ፣ ውሸት ነው። ቴሌቪዥኑ ልክ brand ያሉ ቴሌቪዥኖች አሉ። እሱን ለማስመሰል እዛ ቻይና ብለው የሌላ ሀገር ሶፍትዌር አስጭኖ ይመጣል ከውስጥ። Brand ብሎ ቢለጥፍ ሶፍትዌሩ ልክ ሲከፈት ከተመሳሳይ ካልሆነ ልታውቅ ነው። ስለዚህ ያንን የሚመስል ሶፍትዌር ይጫናል በደረሰኝ information ራሳችሁ ነጋዴዎች በነገራችሁ። ከዛስ ይሄን ብሎ ይቀርባል። ይሄ غش ነው፣ ማታለል ነው። አንደኛ ያልሆነውን አንደኛ፣ የቱርክ ዕቃ ያልሆነውን የቱርክ ነው፣ የጣሊያን ያልሆነውን የጣሊያን ነው። እንዲህ brand የሚባሉ ይለጠፍበታል አይደለ? አንድ ጊዜ የሆነ ቦታ ላይ ተቀጠርኩኝ። በ3 ቀን የተባረርኩኝ ተቀጥሬ። ቡቲክ ቤት ነው ገባው። ቁጥሩ 30 ቁጥር ነው። ሰውዬ የፈለገው 31 ነው። ሂድና ከከሌ ጋር ቀይር አለኝ። እኔ ደግሞ ማን ጋር ገና 3 ቀን ነው። አቅፎ ወሰደኝና ልብስ የሚሰፋው አለ አዎ ባጁን ይቀይርልሃል አለ። ገንጥሎት ይለጠፋል።
ያልሆነውን አልኩት። አዎ ይሄንማ አላረግም አልኩት። የዛኔ እንደውም ትንሽ በቃ ደረሳ ነበር። ካልሰራ መቶ ትችላለህ፣ አምጣ የ3 ቀን ሂሳቤን እወጣለሁ አልኩት። ሱብሃንአላህ ይሄን ያህል በተለይ ደግሞ አሮጊት ከሆነች የምታታላት ቀልቧን ስትነካት፣ እናቶች ከሆኑ እድሜያቸው የገፉ አባቶች ከሆኑ ያን ዕቃ fake ሰጥታቸው ቤት ሲገቡ ሌላ ሆኖ ሲያዩት ቀልባቸው ስብር ሲል አስብ እስቲ። በረካ አላቸው እነማን? በእውነት የሚነግዱ። وإن كذبا وكتما ውሸት ካለበትና ከደበቁ ደግሞ محقت بركة بيعهما የንግዳቸው በረካ ይነሳል። ንግዳችን በረካ በምን ተነሳ? ራሳችን ፈትሽ። ምን አለበት ብለን ራሳችን ጠይቅ። በረካ የሚነሳው ውሸት ገሽ ሲኖረው ነው። ውሸት ያለበት ነገር ደግሞ ከባድ ነው። እውነተኛ የሆነ ሰው በሁል ጊዜ እኮ ነው። ጂሃድ ቢመጣ በአላህ መንገድ ተጋድዬ ሞታለሁ ቢል አንድ ሰው እውነት ከሆነ ከምላሱ አላህን በዚህ የእውነት ከጠየቀ ፍራሹ ላይ ቢሞት እንኳን ደረጃውን ያገኛል አሉ። እኔ አይደለም ነብዩ ሰለላሁ ዐለይሂ ወሰለም من سأل الله تعالى شهادة بصدق አላህን በእውነት ሸሃዳን ሸሂድነትን የጠየቀ بلغه الله منازل الشهداء አላህ የሹሃዳዎች የሰማዕታትን ደረጃ ያደርሰዋል። وإن مات على فراشه ፊራሹ ላይ ቢሞት እንኳን አሉ። رواه مسلم ኢማም ሙስሊም የዘገቡት። ይሄ ምንድነው? እውነት። ውሸት አለብህ እውነት አላህ ያውቃል። አላህ ይጠብቀን። የመጨረሻው ውሸት እስከተባለ የሙናፊቅ መለያ ነው። ውሸት آية المنافق ثلاث የሙናፊቅ መለያ ሶስት ነው አሉ። إذا حدث كذب ሲናገር ይዋሻል። በቃ لا إله إلا الله ያሳምናሃል። እንዲህ ነው ይልሃል። ሲሸጥ ምን ሲል በለው፣ በተለያየም የውሸት ምስክር መጥቶ ሲመሰክር በለው። ሱብሃንአላህ። አንድ ፍርድ ቤት ላይ አንድ ምስኪን ነው፣ አማርኛ ይከብደዋል። እየተከላከሩ እያሉ ባለ ሐቁ ያዳምጣል። ተከሳሽ ተብሎ የቀረበው ደግሞ እያለቀሰ ሲናገር በቃ እውነት ያለው እሱ ጋር ይመስላል። ተከሳሹ አማርኛ ይከብደዋልና እሱን መመልከት ጀመረ። ቺት ነው የሚናገረው ብሎ ከዛ ያልቆ ዳኛው አንተስ ምን ትላለህ ሲባል ወደ ተከሳሹ ዞር አለና አሁን ለራስ እንደተናገርከው ለእኔም እንደዚህ ተናገርልኝ አለ። ዳኛው አታሹፍ ይለዋል። እያሾፍኩ አይደለም ይላል። ልጁ አማርኛ ይከብደዋል። ኋላ ችሎቱን ትንሽ አዘግይቶ ቀጠሮን አዘገዩና ሲመረመር ከጀርባ ሲጣራ ባለ ሐቁ ማን ነው? ይህ ነው። አንዳንድ ሰው አለ እኮ አልቅሰው። አንድ ቂሳ አለች አይደል? ሱለይማን ዓለይሂ ሰላም ላይና በነቢዩላህ ዳውድ ዓለይሂ ሰላም መካከል የተከሰተ ቂሳ አለ። ሱለይማን ዳውድ ዓለይሂ ሰላም አንዲት አሮጊት እድሜዋ የገፋ ነገር ነው፣ ልጄ የኔ ነው ብላ አልቅሳ ምን ብላ ታስወስናለች። ሱለይማን ዓለይሂ ሰላም ደግሞ ምን አለ? አይ እንደዚህ አይደለም፣ በቃ ሁለቱም የኔ ነው እያሉ ነው። እውነተኛውን ለመለየት አንድ መላ አለኛል። ምን? ልጁን ለሁለት ቆርጠን ቆርጠን እናካፍላቸዋል። ያችኛዋ ስታለቅስ ነበረው ተስማማች። እውነት እናትየው ደግሞ ምን አለች? በጭራሽ አይሆንም፣ ለእሷ እሷ ትውሰደዋል። እንዴ ልጇ ሲቆረጥባት እንዴት ያስደስታታል? አሁን እናትየው ማን እንደሆነች ታወቀ። የሆነ ሰው ስላለቀስ ምናምን ሳይሆን የሆነ ነገር ስታይ ፍርድ ለመስጠትም እዚህ ጋር አንዱ አይኔን አጠፋኝ፣ ቆይ ጠብቅ፣ ሌላኛው እስኪመጣ ሁለት አይኑ ጠፍቶ ሊሆን ይችላል። ማረጋገጥ፣ እርግጠኛ መሆን። ፍርድ ቤት ገንዘብ ተከፍሎ ዛሬ በቃ ችሎት ላይ የሚፈርድ አለ። ያላየውን አይቻለው ውሸት የሚናገር አለ። ውሸት ከባድ ነው። የውሸት ምስክር ከባድ ነው። የሙናፊቅነት መገለጫ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላ ኡነቢኡኩም ቢአክበሪል ከባኢር ከትላላቅ ወንጀሎች አልነግራችሁም ልንገራችሁን አሉ። ምንድን ነው አሉ። ሶስት ጊዜ ደጋገሙት። አልሽራኩ ቢላህ አሉ፣ በአላህ ማጋራት አሉ። ተደግፈው ነበር። ወዑቁቁል ዋሊደይን ወላጆችን ሐቅ መገፍተር መንካት፣ እነሱን ማስቀየም አሉና ወካነ ሙተኪአን አሉ ተደግፈው ነበረ። ፈጀለሰ ቀጥ ብለው ቁጭ አሉና አላ ወቀውሉ ዙር ወሸሃደቱ ዙር፣ አላ ወቀውሉ ዙር ወሸሃደቱ ዙር ደጋገሙት። ሰሃቦቹ ለይተሁ ሰከት ምን ነው ዝም ባለ እስክንል ድረስ አሉ። ነቢዩ ቃሉን ደጋገሙት። የውሸት ምስክር፣ የውሸት ንግግር እያሉ ዛሬ በጣም በዛ። ስለዚህ የሙናፊቅ ምልክት አንዱ ውሸት መናገር ነው። ወኢዛ ቱዕሚነ ሲታመን ኻነ ይክዳል ሙናፊቅ። ሱብሃነላህ። በኢስላም አስተምሮ የካደን እንዳትክድ ነው። ቂሳስ አለ አይደል? አይነ ጠፋ ሊጠፋ ይችላል። የካደን ግን እንዳትክድ ነው። ወላ ተኹን መን ኻነከ ነው። ወኢዛ አሐደ ገደር ቃል ከገባ ደግሞ ቃል ኪዳኑን ያፈርሳል። አላህ ከሙናፊቅ ባህሪ አላህ ይጠብቀን። እውነተኝነትን ይዘን የምንጓዝ አላህ አድርገን። ነቢዩና ዓለይሂ ሰላቱ ወሰላም የእውነት ወደን የእውነት የምንከተል አላህ አድርገን። ነገ የውመል ቂያማ በሳቸው እጅ ላይ ሐውድን የምንጠጣ አላህ አድርገን። ነገ የውመል ቂያማ እነዚህ ዘርበሉ የኔ ሰዎች አይደሉም ከሚሏቸው ሰዎች አላህ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም የእውነት ከውስጣችን አግብተን የምናፍቅር የምንወድ አላህ አድርገን። የአላህን ውዴታ የእውነት ውስጣችን አላህ ያስገባልን። ከማንኛውም ከምንም ነገር በላይ አላህና መልእክተኛውን የምንወድ አላህ አድርገን። አላህ ስብሓነሁ ወተዓላ አንድነታችንን የእውነት አንድነት አላህ ያርግልን። ወንድማማችነታችንን አላህ ያጠናክርልን። ወንድማማችነታችንን አላህ ያጠናክርልን። ለሱ ብለው ከተዋደዱ ባሮች መካከል አላህ ያድርገን። ለሱ ብለው ከተነፋፈቁ ባሮች መካከል አላህ ያድርገን። ለሱ ብለው ከተዘያየሩ ሰዎች መካከል አላህ ያድርገን። ነገ የውመል ቂያማ ለታ የታሉ ለኔ ብለው የተዋደዱ ብሎ ከሚጠራቸው ባሮች መካከል አላህ ያድርገን። አላህ ስብሓነሁ ወተዓላ ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ያ ረብ ጋዛ ላይ ያሉት እህቶቻችን ወንድሞቻችን አላህ ነጃ ይበላቸው። ፊሊስጤም ያሉት ወንድሞቻችን አላህ ነጃ ይበላቸው። የበላይነቱን ለነሱ አላህ ያድርገው። በረሃብ እያለቁ እየተሰቃዩ ነው። ያ ረብ በቃቸው አላህ ይበላቸው። በቃቸው አላህ ይበላቸው። ይህንን የግፍ አስተዳደርን ከነሱ አላህ ያንሳላቸው። ሰላሙን አላህ ያምጣላቸው። የበላይነቱን ለነሱ አላህ ያድርገው። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። የታመሙብንን ቤተሰቦቻችን አላህ ያሽርልን። የሞቱብንን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ ያማረ አላህ ያድርግልን። ያማረ አላህ ያድርግልን። ያ ረብ ከመካከላችን ያላገባ ካለ ጥሩ ትዳር አላህ ይለግሰው። ለእህቶቻችን ሷሊ ሷሊ ባል፣ ለወንድሞቻችን ሷሊ ሷሊ ሚስት አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። የሁላችንም መጨረሻ ያማረ አላህ ያድርግልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه يا رب العالمين، يا أكرم الأكرمين، يا ذا الجلال والإكرام، يا حي يا قيوم، برحمتك نستغيث. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.